ዮሐንስ ወንጌል ምዕራፍ 20። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብሩ መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠች ወደ ስምዖን ጴጥሮስ፣ ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዛሙርት መጥታ፣ ጌታ ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስ ሌላውም ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠ፣ አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግር ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስ ተከትሎት መጣ፣ ወደ መቃብሩ ገባ። የተልባ እግሩ ልብስ ተቀምጦ አየ። ደግሞም በራሱ የነበረው ጨርቅ ለብቻው በአንድ ስፍራ ተቀምጦ እንደነበረ እንጂ ከተልባ እግር ልብስ ጋር ተቀምጦ እንዳልነበረ አየ። በዚያም አስቀድሞ ወደ መቃብሩ የመጣው ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። ከሙታንም ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብር በስተ ውጭ ቆማ ስታለቅስ ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በእግርጌ ተቀምጠው አየች። እርሱም አንቺ ሴት ስለምን ታለቅሻለሽ አላት። እርሷም ጌታ ሆይ ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስ እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ አለች። ኢየሱስም ማርያም አላት። እሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስ ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታን እንዳየች ይህን እንዳላት ለደቀ መዛሙርቱ ነገረቻቸው ይላል። ሰው በእንዴት ያለ ትልቅ የሕይወት ውድቀት ውስጥ እንዳለ የሚያስገነዝብ የእግዚአብሔር ቃል ነው። ትልቅ እንዴት ህልም ያለ ገደል ውስጥ እንደገባ፣ ዓይኖቹ እንደታወሩ፣ ሕይወቱ መንፈሱ እንደሞተ፣ እግዚአብሔር የሚናገረውን ለመረዳት እንደማይችል ያንን የእግዚአብሔር ቃል መማር በጣም ያስፈልጋል። በእውነት እውነት ለመናገር እና ሰው ከወደቀ በኋላ ደካማ ኃጢአተኛና የእግዚአብሔር ጠላት ሆነ ይላል አይደል? ደካማ ነው ይላል ሮሜ ምዕራፍ 5 ላይ ብታየው። እና ድካሙ ምንድን ነው? ራሱን ማዳን አይችልም። በቃ ለራሱ ምንም ነገር ማድረግ አይችልም። ናቲ እንደዚህ እጁን ዘርግቶ የእግዚአብሔርን በረከት መውሰድ አይችልም። ሊሰማም አይችልም። በቃ መንፈስ ቅዱስ ካልረዳው በስተቀር ሰው ለራሱ ምንም ነገር ማድረግ አይችልም። ሁለተኛ ሰው ሕይወቱ የተበከለ ነው፣ በኃጢአት የተበከለ ነው። በቃ አለቀ። አሁን አንዳንድ ጊዜ ሰዎች እንደዚህ ይላሉ፣ እግዚአብሔር ለምንድን ነው ከሰዎች መካከል ከቅዱሳን መካከል አሉ አይደለም የታወቁ ሰዎችን ለእኛ ለምን አላከም ብለው ይናገራሉ። ኃጢአትን የማያውቅ በኃጢአት ውስጥ ያላለፈ የለም እኮ አይደለም። ግን ሰውን ማዳን የሚችል ለሰው መሆን የሚችል ኃጢአትን ያላወቀ ከኃጢአት ጋራም ንክኪ የሌለው ነው። ያ ደግሞ የእግዚአብሔር ልጅ ብቻ ነው። እግዚአብሔር ራሱ ብቻ ነው። እግዚአብሔር የተመሰገነ ይሁን። ሰው የእግዚአብሔር ጠላትም ነው። ደግሞ የእግዚአብሔር ጠላት ሆነ። ሁል ጊዜ ሰው ከእግዚአብሔር ቃል በተቃራኒ ነው አይደለም የሚኖረው ለመሄድ ለመስራት የሚፈልገው ለምንድን ነው? ኃጢአተኛ ነዋ። የዛ የኃጢአት ኃይል በአመፃ እንዲኖር የራሱን ፈቃድ የሰይጣንን ፈቃድ እንዲያከናውን ነው የሚያደርገው። ስለዚህ ለእግዚአብሔር ሕግ ለእግዚአብሔር ጽድቅ መገዛት አይችልም። በክርስቶስ ኢየሱስ እግዚአብሔር አንድ ነገር አደረገ በቃ። እና በሮሜ ምዕራፍ 3 ከቁጥር 21 እስከ 30 ድረስ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ የእግዚአብሔር ልጅ ደሙን ስላፈሰሰ በዛ ያመነ ሰው አለቀ በቃ። ምንም ተጨማሪ ነገር አይፈልግም። ተጨማሪ ነገር አይፈልግም። እዚህ ላይ የምናነበው፣ አሁን ባነበብኩት ክፍል ላይ ያለው ኢየሱስ በውጪ ሰው በሚያየው መልኩ በሱ ላይ ሲከናወን ይታያል። ምን እነዚህ አይሁዶች እንዴት አይነት ጨካኞች ናቸው፣ እንዴት አይነት ሰዎች ናቸው ወደሚለው ይወስዳል። አይደለም? ምን ነው ዝም አላችሁ እኮ? ከክርስቶስም የበለጠ አሁን እየጨፈጨፉ ናቸው። አይደለም እንዴ? እሱን እንተው። Anyway፣ እና ወደ ኢሳይያስ ምዕራፍ 53 ላይ ስትሄዱ ግን ሰዎች አይደሉም ያንን እያደረጉ ያሉት፣ እግዚአብሔር ራሱ ነው የሰበረው፣ የፈለጠው፣ የመታው፣ በቃ ያደማው፣ ያቆሰለው እግዚአብሔር ነው። እንዳውም እኔ ያንን picture እንዴት አያለሁ መሰላችሁ? ያንን ምዕራፍ 53 በቃ ተናዶ በቁጣ የሚራገጥ የሚማታ፣ እንዴት እንደሚመታ ሳያውቅ በቃ ዝም ብሎ ጥርግ አድርጎ የሚመታ የለም። እንደዚህ እንደዚህ ውስጥ እግዚአብሔር ኃጢአትን የሚያይበት ዓይን የለውም። በቃ ወደድንም ጠላንም እኛ አንዳንድ ጊዜ እንዲያውም ኃጢአት ሰርተን ለመናዘዝ አንፈልግም። አይደለም? አዎ፣ እንደዚህ ነው እኮ። ይሄ የእግዚአብሔርን ቃል ያለማወቅ፣ እግዚአብሔርንም ደግሞ ያለማወቅ ነው። የእግዚአብሔርን ባህሪና ፍርድ ያለማወቅ ነው እኮ። ኃጢአቱን ሰው ሳይናዘዝ በምንም አይነት ከኃጢአት ጋር ወደ እግዚአብሔር መንግስት መግባት አይችልም፣ አይችልም። እግዚአብሔር በክርስቶስ ኢየሱስ ያደረገልን ታላቅ ስራ የእኛን መርገም፣ በእኛ ላይ ሊመጣ ያለውን የእግዚአብሔርን ፍርድ፣ የቁጣውን ፍርድ በክርስቶስ ኢየሱስ በእግዚአብሔር ልጅ ላይ ነው ያወረደው። So አለማየሁ ነፃ ነው ማለት ነው። በቃ ነፃ፣ I'm free። ሰዎች ብዙ ነገር ይፈልጋሉ። በቃ ድንጋይ ለመሸከም፣ ተራራ ለመውጣት፣ የቤተ ክርስቲያንን ህንፃ መሳም፣ እንደዚህ ሂጄ ራቆቴን እዛ ዋሻ ስር ተደብቄ አይሰራም። እንደዚህ አይነት ነገር just simple፣ በጣም ቀላል መንገድ ነው እግዚአብሔር ያስቀመጠው። እመን ትድናለህ። በሞተው በክርስቶስ ኢየሱስ፣ በተነሳው በእግዚአብሔር ልጅ እመን፣ በቃ አለቀ እኮ። እመን። ያ ፈሪሳዊው እንደዚህ ያለ አይደለ? ቤተ ክርስቲያኑ ምንድን ነው ጸሎት ቤት ውስጥ ቆሞ አስራት እሰጣለሁ አለ እኮ። እንዴት ጎበዝ ሰው ነው በእናታችሁ! እሱ ቢኖር፣ እኛ church ቢኖር አባል ትሆናለህ አንተ እለዋለሁ። ከዛ ቀጥሎ በቃ ለእግዚአብሔር ሲናገር እኔ አስራት ብቻ አይደለም ለአንተ ብዬ ጾማለሁ አለ እኮ። የእሱን ጾም ምን ሊያደርገው ነው? ከዛ አልፎ ሰውየው ዘሎ ሰው ላይ ወረደ እኮ። እኔ እንደዚህ አይነት ሰውዬ አይደለሁም አለ ቀራጩ። ቀራጩ ግን ዓይኑ ወደ ሰማይ ማንሳት አቃተው ነው አይደለም የሚለው? አዎ፣ ልቡን እየደቃ እና የእግዚአብሔር ፍርድ የገባው ይመስለኛል ያ ሰውዬ። እኔን ኃጢአተኛ ማረኝ አለ እኮ። ስሙን እኔ ገሌ ገሌ እባላለሁ አላለም። እኔን ኃጢአተኛ ማረኝ። ክርስቶስ ደካሞች የሆናችሁ ወደ እኔ ኑ አለ አይደለ? አይደለ? እኛ በዛ ሜዳ ላይ ነው የቆምነው። በቃ በደካሞቹ ሜዳ፣ የእኛ መሰረት እዛ ነው። በኃጢአተኞቹ ሜዳ። ለዚህ ነው አምናለሁ ሁሉም በሚችል አምላክ፣ አምናለሁ በጌታ በኢየሱስ ክርስቶስ፣ ሰው ሆኖ በመጣው፣ ስለ እኔ በተሰቃየው፣ መከራ በተቀበለው፣ በሞተው፣ በተነሳው፣ በእግዚአብሔር ቀኝ በተቀመጠው፣ አምናለሁ በመንፈስ ቅዱስ ብለን የምናምነው በዚህ ምክንያት ነው። በቃ አምናለሁ። ሌላ ምንም ታሪክ አያስፈልገንም። እግዚአብሔር ያስቀመጠው በጣም አጭሩ መንገድ ነው። በቃ አጭር፣ በጣም simple፣ እውነት ለመናገር በጣም ቀላል። ሰዎች የራሳቸውን መንገድ የራሳቸውን ብልሃት ነው የሚፈልጉት። እና ኢሳይያስ 53ን ሳይ በቃ እግዚአብሔር ነው ምንድን ነው እርምጃ የወሰደው።
እርምጃ በቃ የመታ፣ ያቆሰለ፣ ያደቀቀ፣ በሱ ቁስል ምን ሆናችኋል ይላል። አዎ ተፈወሳችሁ ይላል እኮ። በሰው ቁስል የሚፈወስ አለ እንዴ? አለ? የለም። በሱ ቁስል ነው። በሱ ቁስል ነው። እግዚአብሔር የተመሰገነ ይሁን። በዚህ ባነበብነው ክፍል ጌታ ኢየሱስ ለሰው ልጅ በደል ሞቶ ከሞት የተነሳበት፣ የሞትን ኃይል የሲኦልን ኃይል የሰበረበት ነው። በቃ ክርስቶስ ያስተማረው የሰራቸው ስራዎች ሁሉ ከእግዚአብሔር ጋር እሱ ያለው ግንኙነትና እሱ የሰጠው ተስፋ እውነት መሆኑን የምናረጋግጠው በትንሣኤው ነው። ከኔ ጋር ናቸው አይደለም? በትንሣኤው ነው። ማረጋገጫው ትንሣኤው ነው። እግዚአብሔር የተመሰገነ ይሁን። በዚህ ክፍል ላይ ስታዩ ጌታ ኢየሱስ እነዚህን ደቀ መዛሙርቱን እዚህ ፈልጉኝ አላለም እኮ። ጠብቁኝ ያለው አስቀድሞ ገሊላ ነው። ገሊላ ከኢየሩሳሌም I think የአንድ ቀን ግማሽ ማለት 200 ማይል እንደዚህ ይርቃል ብዬ አስባለሁ ስገምት። I'm not sure ግን እንደዚህ ከዛ በላይ ይርቃል። ከዛ በላይ ነው የሚርቀው። እዛ ጠብቁኝ አለ። እነሱ ግን እዚሁ ነው የጠበቁት። የእኛም ችግር ይሄ ነው። አንዳንድ ጊዜ ክርስቶስ በማይገኝበት ስፍራ ነው እሱን የምንፈልገው። አንድ ጊዜ እኛ church ሰዎች ጋብቻቸውን ቤተ ክርስቲያን ውስጥ ሳይሆን ጫካ ውስጥ ነው የሚያደርጉት። አልገባ አለኝ። Yeah፣ እናንተም ጋር ሳይኖር አይቀርም I believe። አየሁ እና በቃ ነገሩ ዘመናዊም ለማድረግ ባህላዊም ለማድረግ ነው። ቤተ ክርስቲያን ምንድን ነው ያጠፋው ብዬ አስብኩ። ከጫካ ምንድን ነው የማየው? What? ቤተ ክርስቲያን ውስጥ እኮ ይብዛ ይነስም የክርስቶስ መስቀል የእግዚአብሔር መሰዊያ እኮ አለ። በቃ ትንሽም ይሁን ያጌጠም አይሁን እንጂ በቃ የእግዚአብሔር መሰዊያ አለ እኮ። አንድ ቀን እንደዚህ ስበክልን ብለው ጠርተው እኔ ሁለተኛ እንዲህ አይነት ቦታ ላይ አትጥሩኝ አልኩ። እኔ ሁል ጊዜ ሰዎችን ማየት የምፈልገው ቤተ ክርስቲያን ውስጥ ነው። ከክርስቶስ መስቀል የተለየ ጋብቻ፣ የክርስቶስን መስቀል ማየት የማይፈልግ ጋብቻ አልፈልግም እኔ አልኩ። ተመልከቱ እስቲ፣ አንዳንድ ጊዜ ዓለም አለ አይደለም፣ ዓለም አንዳንድ ስንዘምር ድሮ መጥፎ ዓለም በቃ ምናምን ጠፊዋን ዓለም ተለይቼ ነው የምንለው። ግን ዓለም ተቀባብቶ በቃ ራሱን አሰማምሮ እዚህ አለው ይላል። አንዳንድ ጊዜ የእኛን attention የሚወስደው ከእግዚአብሔር ቃል በላይ በዓለም ውስጥ ያለው ዓለም የሚያወራቸው ነገሮች ናቸው። እኔ ድሮ እኛ ሀገር ምን አስባለሁ መሰላችሁ? እግዚአብሔር እንዴት ይፈርዳል ብዬ አስባለሁ። በምንድን ነው የሚፈርደው ብዬ አስባለሁ። Because ሁላችንም ድሆች ነን። We know። የአዲስ አበባ ነዋሪዎች ከሆናችሁ ምናልባት አላውቅም እንግዲህ። እና ያደግኩት የኖርኩት በድሃ ህብረተሰብ መካከል ነው። በቃ የኢትዮጵያ ሕዝብ ድሃ ነው። በቃ እንደዚህ ውሰዱ። አንድ ሁለት ሰው አለ እንግዲህ አለው የሚል ደግሞ ይታጣል ብዬ አላስብም። እና እግዚአብሔር ምን ይፈርዳል ብዬ አስባለሁ። Because ሁሉ ድሃ ነዋ። Even እኛ ሀገር ወንጌል ሄዶ አብዛኛውን ቦታ control ስላደረገ ሲጋራ የሚያጤስ ሰው እኮ እንደ ብርቅ ነው እኮ የምታዩት። ከኔ ጋር ናቸው። አዎ፣ እንደ ብርቅ ነው የምታየው በቃ እንጂ ድሃ ነው። እግዚአብሔር ምን ይፈርዳል እያልኩ አስባለሁ። እዚህ መጥቼ በተለይ ይሄ ስማርትፎን ከመጣ ወደዚህ ሰው ምን እንደሆነ አጋለጠው እኮ፣ አጋለጠው ሰውን እንዳለ በቃ። እና አሁን እኔ የዘላለምን ሕይወት እወርስ ይሆን እንዴ፣ ከእግዚአብሔር ፍርድ አመልጥ ይሆን እንዴ እያልኩ I tell you፣ አዎ እሱን ነው የማስበው። ቀልድ አይደለም። እሱን ነው የማስበው። Because ሳንወድ ሳንወድ ወደማንወደው ስፍራ መርካቶ ለመሄድ አይደለም አላማዬ፣ 4 ኪሎ ለመሄድ እየፈለግኩ መርካቶ ብዙ ተንኮል አለ አይደለም? አለ እኮ። አጠቃቀማችን ወሳኙ እኛ ነን ወሳኞቹ። አጠቃቀማችን ይወስነዋል። ያለ ቦታው ይፈልጉታል። ያለ ቦታው። መጽሐፍ ቅዱስ በእጃችን ተሰጥቶናል እኮ። ከኔ ጋር ናችሁ? በእጃችን ተሰጥቶናል እኮ። መጽሐፍ ቅዱስን ካላነበብክ፣ ካላጠናህ፣ ቁጭ ብለህ ካልተማርክ ክርስቶስን የት ለማየት ነው የምትፈልገው? አስቡ ይሄንን። ሁለተኛ እዚህ ክፍል ውስጥ እንደዚህ ነው የምትለው ማርያም። ምን ትላለች? ጌታዬን ወስደውታል፣ መቃብሩ ውስጥ የለም ነው የምትለው። አያችሁ፣ መቃብሩ ውስጥ የለም። ሞቱን በቃ ለማየት ነው እሷ የፈለገችው፣ ግን ሞቱ የለም።
በአሁኑ ዘመን በቤተ ክርስቲያን ስብከቶች ውስጥ ስታዩ ብዙ ጊዜ የክርስቶስ ሕማማት፣ መከራው፣ ስቃዩ ተረስቷል። በቃ እውነት ለመናገር አሁን የዘሌዋውያን መጽሐፍ የሚሰበክበት ቤተ ክርስቲያን አለ። የዘሌዋውያንን መጽሐፍ ያላነበበ ሰው የክርስቶስን መከራ ስቃዩን እንዴት ነው የሚረዳው? የዘሌዋውያን መጽሐፍ እኮ ገና ለገና የክርስቶስ ኢየሱስ በመስቀል ውስጥ ተፈጨ፣ ተመታ፣ ቆሰለ የሚለው እዛ ነው እኮ የሚታየው። እዛ ውስጥ ነው እኮ የሚታየው፣ መስዋዕቱ ነው። እና እስቲ አስቡ እንግዲህ አስቡ። የለም አለች። አንድ ጊዜ እኔ በማመልክበት፣ እዚሁ ሀገር መጥቼ በማመልክበት ቤተ ክርስቲያን ውስጥ ከአንድ ልጅ ጋር እንገናኛለን እና ጠፋ በመሀል፣ ነግሬያቸዋለሁ ከዚህ በፊት፣ እና ቆይቶ መጣ። ምነው አንተ ለምን ጠፋ አልኩት። እኔ እንደዚህ አይነት ቤተ ክርስቲያን እኮ መምጣት አልፈልግም አለ። ምን ነው አልኩት። እነዚህ እኮ ሁሌ ጊዜ ንስሐ ግባ ንስሐ ግባ ብለው የሚያውጁ ናቸው። ምን እሰራለሁ እዚህ አለ። ታዲያ የት ነው የምትሄደው? እኔ prosper የሚሆንበትን መንገድ የሚነግሩኝን ሰዎች ነው እኔ የምፈልገው አለ። ኦ እውነትህን ነው አልኩት። አዎ። ታዲያ prosper የምትሆነው እኮ ከንስሐ ጀምረህ ነው እኮ አልኩት። ንስሐ ካልገባ፣ ህይወት ካልተሰራ አንተ እንዴት ነው ታዲያ ወደ ብልጥግና ህይወት፣ ወደ ተባረከ ህይወት መድረስ የምትችለው አልኩ። አያችሁ፣ እኛ ብዙ ጊዜ የምንሰብከውም እንደዚህ ነው አይደለም? ጌታ ይባርክሃል። በቃ አሁን ካለ position ወደፊት፣ አሁን ባለ ቤት ላይ ትጨምራለህ፣ እንደዚህ ታድጋለህ። እውነትም አንዳንድ ጊዜ ሳይ ከደሃ ሀገር ስለመጣን ያ የድህነት አዙሪት በእኛ ዙሪያም ስላለ በእንዲህ አይነት አቋራጭ ትወጣለህ የሚል በቃ ለእርስ በርሳችን እንሰብካለን አይደለም? አዎ እንደዚህ ነው እኮ። ውሃ ውሰድ፣ ዘይት ውሰድ፣ ምናምን ውሰድ፣ ከየት መጣ? እነዚህን ሁሉ አስቧቸው እስቲ። እነዚህ ነገሮች ስታዩዋቸው የክርስቶስ ኢየሱስን ሞትና ትንሣኤ የሚያስረሱ ናቸው። ቤተ ክርስቲያን ዋናው ስራ፣ የምእመናን ዋናው ስራቸው የክርስቶስ ኢየሱስን ሞትና ትንሣኤ መናገር ነው። ሞቱ ሞቴ ነው። ስለ ክርስቶስ ሞት ሳስብ ሁለት ነገር አስባለሁ ስለ ሞቱ። አንደኛው ኢየሱስ completely ስለ እኔ ኃጢአት ደሙን ማፍሰሱ፣ ሁለተኛ ደግሞ እኔ ከሱ ጋራ መሞቴን ነው የማስበው። እኔ ይላል አይደለም? ገላትያ ምዕራፍ 2 ቁጥር 19ና 20 ላይ ስለሱ ነው እኮ የሚናገረው። እኔ ኃጢአተኛ ነኝ፣ ክርስቶስ በመስቀል ላይ በመሞቱ ይቅርታ አገኘው። በቃ እግዚአብሔር እኔን ምንም የሚጠይቀኝ ነገር የለውም። ግን ውስጤ ጤነኛ አይደለም። ሰው የኃጢአት ማባዣ factory ነው እኮ፣ ታውቃላችሁ አይደለም? እግዚአብሔር እኮ ኃጢአተኛው ወደደ። Yes, 50% yes, 50% no። ለምን ብሎ ይወዳል? ኃጢአተኛ በመስቀል ላይ ሳይሞት መጥቶ ወደ መንግስቱ እንዲገባ እኮ አድርግ። ኃጢአተኛው ከክርስቶስ ጋራ በመስቀል ላይ ሞቶ፣ ለኃጢአቱ ሞቶ ለጽድቅ እንዲኖር በመስቀሉ መንገድ በመስቀሉ ስራ ውስጥ ነው የሚያሳልፈው። እሱ ለእኔ ሞተ፣ እኔም ከእሱ ጋር ደግሞ ሞትኩ ብዬ ሲናገር በቃ ሙሉ ይሆናል ማለት ነው። ከኔ ጋር ናቸው አይደለም? ስለዚህ እኛ ሞቱን መርሳት የለብንም። የለም እኮ ወስደውታል፣ በቃ ከስፍራው ሞቱን አስወግደዋል ነው። አንዳንድ ቤተ ክርስቲያን ስታዩ የክርስቶስ ስም እንዲያውም አይጠራም እኮ፣ nowadays አይጠራም ይላሉ ሰዎች። እኔ clearly አላየውም፣ ግን አንድ ጊዜ ጁዌል ማነው እሱ ሁስተን ያለው ሲናገር ሰዎች ስለ እሱ ሲናገሩ ሰምቼ ነው። አንድ ሰባኪ፣ አንድ የታወቀ ማካቱሬ ነው ማን ነው የሚባለው? አንድ የታወቀ ሰባኪ አለ እዛው እና እሱ ምን አለ? እሱ እኮ he's not truthful preacher አለ፣ faithful preacher አይደለም አለ። እሱ እኮ ተኩላ፣ የበግ ቆዳ የለበሰ ተኩላ ነው።
እስቲ ስብከቱን ስሙ፣ ክርስቶስ አለ እንዴ እዛ ውስጥ አለ። እንዴት ይሄ ሰውዬ እንደዚህ ይላል ብዬ ሂጄ በተከታታይ አዳመጥኩ። እውነትም በስብከቱ ውስጥ ክርስቶስ የለም። አሁን አሻሽሎ እንደሆነ አላውቅም። ከዛ በኋላ እንኳን አዎ ብዙ ነገር ተነሳበት እና መከቱሬ በጣም critical የሆነ አነጋገር ነው የተናገረው። Very critical፣ በቃ ሳይኮሎጂ ነው የሚሰብከው። ደስ ይላል። It's very attractive፣ በጣም ደስ ይላል። መቀመጫ ላይ አያስቀምጥም። አሜን ሃሌሉያ hey ያሰኛል። ያ አንድ ጊዜ እኔ ለኮንፈረንስ ጠርቶኝ አንድ ወንድም በቃ መጥቶ ይሄ የእኛ ኮንፈረንስ ነው፣ ኮንፈረንስ ነው፣ ኮንፈረንስ ነው ይለኛል። አልገባኝም እኔ ምን ለማለት እንደፈለገ። ደጋግሞ ሲናገር ጊዜ ግራ ግብት አለኝ። What does he mean? ምን ማለቱ ነው? ኮንፈረንስ ነው፣ ኮንፈረንስ ነው ማለቱ። ኋላ ላይ ሳስብ ሰዎች መጮህ አለባቸው ነው። በቃ ሌላ ነገር የለም እኮ፣ ፈልገህ አስጩህ ነው። አይ እና አሁን የነገርኳችሁ just መከቱሬ ያለው ከጊዜ በኋላ ሳየው exactly በወንጌል ስር ተሽሎክሉከን የፈለግነውን ነገር ማለት እንችላለን። ከወንጌል ውስጥ ክርስቶስን አውጥተን እኔን አለማየሁን አስገብቼ ለእናንተ መናገር ይችል ይሆናል። ግን በመጨረሻው ቀን ኢየሱስ ክርስቶስ የእግዚአብሔር ልጅ እኛ ዛሬ ለምንናገረው ለእግዚአብሔር ቃል ተጠያቂዎች ነን። ልብ እንድትሉ እፈልጋለሁ። ለምንኖርበት ኑሮ፣ ለምንመሰክረው ምስክርነት ተጠያቂዎች ነን። አሁን እኛ ሀገር አንድ ጊዜ አንድ ልጅ የኦርቶዶክስ ቤተ ክርስቲያን እና ይናገራል። በቃ ስለ ማርያም መቼም እዛ እሳት ነው አይደለም እኛ ሀገር፣ እምዬ ማርያም እና እምዬ ማርያም ይላል። በቃ ስለ አንቺ ባልናገር፣ ስለ አንቺ ባላወራ ጉሮሮ ይጣበቅ ምናምን ይላል። ይሄ መጽሐፍ ቅዱስ ውስጥ መዝሙረ ዳዊት የተናገረውን እየጠቀሰ ያልኩ በቃ እሷ ብታውቅ ኖሮ ነው አይደለም እንዴ? ሁሉ ብታውቀው ነው እኮ። ከኔ ጋር ናችሁ? ብታውቀው ነው እኮ። በጠራራ ፀሐይ የክህደት ንግግር ነው እኮ፣ ክህደት የመጨረሻ፣ እውነት ለመናገር ክህደት። እንዲያውም እኔ እንደዚህ አይነት ሰው በቃ አፍን ዝጋ ማለት ነው እኮ የነበረባቸው። ምንድን ነው የምታወራው? እኛ የምንሰብከው የምንኖረው ለክርስቶስ ነው። ቤተ ክርስቲያን የክርስቶስ ነች እንጂ የገሌ አይደለችም። በቃ ዝጋ አፍን ማለት ነው እኮ የነበረባቸው። እና ሌላም ሌላም ነገር አለ። እሱም ማንሳት አልፈልግም። እሱ ውርደት ነው፣ የመጨረሻ እሱ ውርደት ነው በእውነት። እኛም በጣም መጠንቀቅ አለብን። እውነት ለመናገር የክርስቶስን ሞት በትክክል ገብቶናል ወይ ነው? የራሴን ጽድቅ በክርስቶስ ላይ ነው የምሰራው። በክርስቶስ ላይ የምንሰራው የራሳችን ጽድቅ የለም። ክርስቶስ ኢየሱስ የእግዚአብሔር ልጅ ሞቶልኛል፣ ደሙን አፍስሶልኛል። የኔ በደል፣ አበሳ፣ ፍርድ ኢየሱስ ክርስቶስ የእግዚአብሔር ልጅ በመስቀሉ ላይ ተሸክመዋል። እኔ ነፃ ሰው ነኝ። በቃ አዎ፣ እግዚአብሔር እንደዚህ ነው የሚቀበለኝ። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ በቃ ለድሃ እንደዚህ ካላረግን ምናምን የሚል ብዙ ነገር እናነሳለን። አዎ፣ እሱ ከኋላ የሚከተል እንጂ ቀዳሚ ሊሆን አይችልም። ቀዳሚ ሊሆን አይችልም። ከዛ ጋር ነው ብዙ ጊዜ ወስደን በቃ ከማመን ይልቅ በስራ በስራ በስራማ ቢሆን ኖሮ ክርስቶስ ለምን ይመጣል? ለምን ይመጣል? አይመጣም። ኢየሱስ በዚህ ክፍል አንቺ ሴት ስለምን ታለቅሻለሽ አለ እኮ። አልገባትም። በቃ ልታስተውለው አልቻለችም። ደጋግሞ ሲናገር ልታስተውለው አልቻለችም። ያልቻለችበት ዋናው ምክንያት ብዬ አስባለሁ፣ አንደኛ ጨለማ ነው። ሁለተኛ ገለውታል ጌታ ኢየሱስ ክርስቶስ። ስለዚህ እሱ በሕይወት አለ የሚል ግምት በውስጧ የለም። በቃ የለም። እኛ የምናምነው ክርስቶስ እንደዚህ አይደለም። ክርስቶስ ሕያው የእግዚአብሔር ልጅ ነው። ወደ እሱ ስንቀርብ፣ ከእሱ ጋር ስንነጋገር ነፃ በሆነ የውስጥ ሕይወት ነው እኮ። ሸክም፣ ጥያቄ ሊኖረን ይችላል። ጥያቄያችን የእኛን አእምሮ ወጥሮ ይዞ አይደለም። የእኛን አእምሮ በዛ ተጨንቆ ተይዞ ከሆነ ጌታ መንፈስ ቅዱስ የሚናገረንን ድምፅ መስማት መቀበል አንችልም፣ መቀበል አንችልም። እና ልትሰማው አልቻለችም። ግን እግዚአብሔር መልካም ነው አይደለም? ደጋግሞ እስኪገባት ድረስ ተናገረ እኮ፣ ስሟን ጠራት። ስሟን ሲጠራት ነው የገባት በቃ። እና ወደ ኋላ ተመልሳ ከጌታ ከኢየሱስ ክርስቶስ ጋር ተነጋገረች። በጎቼን አውቃቸዋለሁ፣ በጎቼንም በስማቸው ጠራቸዋለሁ አለ። እግዚአብሔር የተመሰገነ ይሁን። አዎ፣ እኛ ክርስቶስን ምን ያህል ነው ጊዜ ሰጥተነው የምንሰማው? ይሄንን ራሳችን እንድንጠይቅ እፈልጋለሁ። አንቺ ሴት ስለምንድን ነው የምታለቅሺው አለ አይደለም? ዛሬ እኛ የዚህ ቤተ ክርስቲያን አባላት ስለምንድን ነው የምናለቅሰው? እኛ ሀገር ከደርግ ዘመነ መንግስት፣ ከጃንሆይ ዘመነ መንግስት ጀምሮ በቃ ለቅሶ በለቅሶ ነው እኮ አይደለም? አትፈልጉም መሰለኝ እናንተ እዚሁ ነው ያደጋችሁት። ድሮ እኛ ሀገር አራተኛ ነው አምስተኛ ክፍል ተማሪ ሆኜ ነው መሰለኝ እና አንድ አስተማሪ ኮሚኒዝም ቢመጣ እኮ ምንም በቃ ሰው ሳይቸገር አለ፣ button ስትነኩ ብቻ ከግድግዳ ውስጥ ይወጣል አለ፣ በቃ የምትፈልጉት ነገር። እኔ ደግሞ የድሃ ልጅ ነኝ። በቃ ይሄ ኮሚኒዝም መቼ በመጣ እላለሁ። በቃ በመጣ በቃ button ኗን ነክቼ የፈለግኩትን ነገር አዎ ሲል ጊዜ አብዮቱ ሲመጣ አብዮት ልጆቿን ስትበላ አለ። የሚበላን ነው የመጣው። አሁን ደግሞ ወደ ኋላ ላይ በቃ ዲሞክራሲ ዲሞክራሲ ሄይ ብለን ነው የምንጮኸው። ምን አይነት ዲሞክራሲ እኛ ሁላችን እንደምንፈልግ አላቅም። በእውነት አይገባኝም። እኔ እንኳንስ እኛ ሀገር የዚህም ሀገር ዲሞክራሲ I have ትልቅ ጥያቄ አለኝ። እና እውነተኛ ዲሞክራሲ ያለው በክርስቶስ ኢየሱስ በእግዚአብሔር ልጅ ሕይወት ውስጥ ነው፣ እውነት ለመናገር። ከዛ ውጪ በህገ መንግስት በምናምን እንደዚህ የት አለ? Injustice የሌለበት ሀገር አለ እንዴ? የለም። እና ስለምንድን ነው የምናለቅሰው? የኛ ሀገርም ብቻ አይደለም፣ የዓለም ሁሉ ፖለቲካ ያስለቅሳል እኮ። ረጋጩ ተራጋጩ በቃ አይታወቅም። ለቅሶ በለቅሶ ነው። ኢኮኖሚውን እዩ፣ ያስለቅሳል። እዚህም ሀገር ውስጥ ልጆችን ማሳደግ ራሱ ያስለቅሳል። ብዙ ልጆች፣ ወጣቶች የዚህን ሀገር ሁናቴ እያዩ ለመጋባት ወደ ጋብቻ ለመሄድ ይፈራሉ። አይደለም? የምናውቀው ነው እኮ። እና እስቲ እዩ፣ እስቲ ብዙ ነገሮች በዙሪያችን በጣም ጥያቄ የሚፈጥሩብን ነገሮች ናቸው። የሚያስለቅሱን፣ በጸሎት ሁል ጊዜ የሚያስለቅሱን ናቸው። እና አንቺ ሴት ስለምንድን ነው የምታለቅሺው አለ። ብዙ ነገሮች ጥያቄ ሆነው ሊያስቸግሩን ይችላሉ። ግን ሁል ጊዜ ለሕይወታችን እውነተኛ መፍትሄ ያለው በጌታ በኢየሱስ ክርስቶስ እጅ፣ ከሞት በተነሳው በእግዚአብሔር እጅ፣ በእግዚአብሔር ልጅ እጅ ውስጥ ነው። እግዚአብሔር የተመሰገነ ይሁን። የግል በሕይወታችን ውስጥ የሚያስለቅሱን፣ የሚያሳዝኑን፣ ጠልፈው የጣሉን ነገሮች ሊኖሩ ይችላሉ። ለነዛ ነገሮች ሁሉ ኢየሱስ ክርስቶስ የእግዚአብሔር ልጅ መፍትሄ ነው። ስለዚህ እኛ ሁል ጊዜ እሱን ነው የምናየው፣ እሱን ነው የምናከብረው። የሰማነውን ቃል እግዚአብሔር ይባርክልን።